ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በዘት ትርፍርፍ ይበልልኝ። ዛሬ እንግዲህ አሳዛኝ ዜና ነው ይዤላችሁ የመጣሁት። እንግዲህ እህቶችና ወንድሞቻችን ራሳችሁን ጠብቁ። በአሁኑ ሰዓት ሚስቴ፣ ፍቅረኛ ምናምን የሚባል ነገር አይሰራም። ማን ይታመናል? የሚታመን የለም ከዚህ በኋላ። እንግዲህ እቺ እህታችን የምታዩት ማለት ነው በሳውዲ አረቢያ በመካ መዲና ውስጥ በተቀደሰው ቦታ ላይ እንግዲህ ባሏን በውሽማዋ አስገድላለች። ሟች ይህን ይመስላል። ገዳይም ይሄ ነው፣ አስገዳይም ይቺ ናት ማለት ነው። እንግዲህ እህታችንን ከባሏ ጋር አብራ እየኖረች፣ ባል ገጠር ነው የሚሰራው፣ እሷ መካ ከተማ ውስጥ ነው የምትሰራው ማለት ነው። አለመግባባት ይፈጠራል። አለመግባባት በተፈጠረ ሰዓት ላይ የተያዘ ፎቶ፣ ቪዲዮ ምናምን አላት ማለት ነው እች ልጅ ባሏ ጋር። ያው እንግዲህ አሁን ፋሽን ነገር መጥቷል አይደለ? ቂጥሽን ዳቦሽን ቪዲዮ አንስተሽ ፎቶ አንስተሽ ላኪልኝ የሚባለው ነገር አለ እና እሱ ነገር ተይዞባታል እች ልጅ ባሏ ጋር ማለት ነው። እና ለመግባባት ሲፈጠር ውሽማ ይዛለች። ለምን ውሽማ በእኔ ላይ ያሽ በሚል ባል ይሰማና በዚህ አንድ ሁለት ሰጣ ገባ በማለት ይጣላሉ። መልሶ ወደ ገጠር ይሄዳል ማለት ነው። ኢጃዛ መጥቶ ይህን ነገር ይሰማና ይጣላሉ። እሷ ሌላ ውሽማ ይዛ አሽክምትላለች መካ መዲና ላይ። እሱ እንግዲህ ፍየልና ግመል በጎች የሚጠብቅ ነው ይሄ ባሏ ማለት ነው። ትክክለኛ ባሏ ገጠር ውስጥ የሚሰራ ነው እና በ2 ወር በ3 ወር አንዴ ነው የሚመጣ እና የሚገናኙት ማለት ነው። እሷ ከተማ ውስጥ ነው፣ ያውም በላዩ ላይ ደግሞ ሌላ ይዛ ሹሹ እያለች ነበረ ማለት ነው። ይሄ ገዳዩን ማለት ነው። በዚህ ምክንያት ይጣሉና የተያዘ ፎቶ አለ፣ ስትናፍቂኝ አየዋለው እያለ እንግዲህ ያልጋ ጨዋታ እየተጫወቱ ቪዲዮ ምናምን አለ መሰለኝ እና እንደዚህ አይነት ቪዲዮዎች ምናምኖች ባልየው ጋር አለ ማለት ነው። እና ሲጣሉ ጊዜ ይሄን ቪዲዮሽን እለቅብሻለሁ ሚዲያ ላይ፣ ፎቶሽንም ቪዲዮሽንም እለጥፈዋለሁ፣ እለቅብሻለሁ ይላታል ማለት ነው። ያው ፋሽን ሆኗል አይደል? አሁን ትንሽ ሲጣሉ ቪዲዮሽን እለቃለሁ፣ ፎቶሽን እለቃለሁ ነው የኛ የአበሾች ነገር ማለት ነው። ዘቅጠናል ማለት ነው። ዝቃጮች ስለሆን ማለት ነው። አበሻ እንደ አበሻ እኮ ዝቃጭ የለም። የምሬ ነው የምላችሁ። በጣም አማሮኛል፣ በጣም አስጠልቶኛል ይሄ ነገር ምንድን ነው ካላችሁ እንደ ፋሽን ሌላ፣ ኧረ በእናታችሁ ሌላዎች እኮ ሚዲያ የሚጠቀሙበት ለእውቀት፣ ለስራ፣ ለብዙ ነገር ነው እንጂ እንደኛ ብልግና፣ እንደዚህ ቆሻሽነት፣ መረጃ የሆነ ነገር ገንዘብ ለመሰብሰቢያ የሆነ ነገር የሚይዙበት እኮ አይደሉም ሌላ አገሮች ሚዲያን የሚጠቀሙት ማለት ነው። እና በዚህ ምክንያት እንግዲህ ባልተብየው ይሄንን ለቅብሻለሁ በሚል ይጣላሉ ማለት ነው። ከዛ ለውሽማዋ ትሄድና ትነግረዋለች። እንደዚህ እንደዚህ እያለኝ ነው፣ እንዲህ አይነት ቪዲዮ እሱ ጋር ነበረ፣ ለቅብሻለሁ እያለ ነው ትላለች። የት ነው የሚሰራ? እንዲህ እንዲህ ነው የሚሰራበት፣ አድራሻውን ሁሉን ነገር ትሰጥና ውሽምዬ ተብዬው ይሄድና እዛው ስራ በሚሰራበት ገጠር ውስጥ እንግዲህ ወጋግቶ ገድሎታል ማለት ነው። ሳያስብ እንግዲህ በሬ ካራጁ ጋር ይውላል ይባላል ማለት ነው። ይሄ ነው ማለት ነው። እና ይኸው ሚስት ተብዬ እንግዲህ በሀላል ያገባት ሚስት ናት በውሽማ ያስገደለችው። ፈጣሪ ነፍስሽን አይማረው አንቺ ልጅ። እውነት ካልተስማማችሁ መፍታት አለ አይደል እንዴ? መገደል ምን አመጣ? በቃ ልቅብሻለሁ ካለ ልቀቀው። ቢለቀቅስ ትሞቻለሽ። መጀመሪያ ወደሽና ፈቅደሽ ነው ቂጥሽን ዳቦሽን እያሳየሽ የላክሽለት። ሲጀመር አብራችሁ የተጫወታችሁ ነው የፍቅር ፍቅር ቪዲዮ የተነሳችሁት። ቢለቅም ይልቀቀው። የአንቺ ጉድ ብቻ ሳይሆን የእሱም ጉድ ነው። ሁለታችሁም ነው የምትታዩት በእርግጠኝነት ይሄን ነገር ስታደርጉ። መቼስ ብቻሽን አይቀርጽሽም። አረካት እያደረግሽ አብራችሁ እያደረጋችሁ ነው ይሄን ነገር የተደሳ አይደለ? ስለዚህ ከለቀቀ ይልቀቅ፣ ምን አባቱ እንጂ እኔ እንኳን ማስገደል አይደለም አላስደበድበውም። አይደለም ባሌን ይቅርና ለአንድ ቀን አብሬ አንሱ ላይ የተጋፈፍኩት፣ ለአንድ ቀን ፍቅር ፍቅር ያወራሁትን ሰው እራሱ እንዲህ አይነት ነገር አላደርግበትም። ቢበድለኝም ጥየው ካለሁበት ቦታ ጥፍት ከሱ ዞር። መካነሽ ከመካ ሪያድ አትሄጂም፣ ጅዳ መጭም ሌላ ቦታ አትሄጂም። ከሱ ሸሽተሽ ሌላ ቦታ አሰሪም። በቃ ስልክሽን ዝግግት አድርገሽ ይሄኛው ልጅ ከወደድሽ ደግሞ ከዚህኛው ጋር ከውሽማሽ ጋር አብረሽ ተያይዘሽ የሆነ ቦታ ሄደሽ አጠፊም። ማስገደል ምን አስመጣው? እንግዲህ ለመጀመሪያ ጊዜ ሪከርድ የሰበረችው በሳውዲ አረቢያ ላይ ባሏን በውሽማ ያስገደለችው እህታችን ይቺ ናት። እና እነዚህ ሶስቱም ልጆች የት ናቸው ከተባለ እሷ ክልሏ የመርሳ ልጅ ናት። እንግዲህ ሁሉም ወለየዎች ናቸው ማለት ነው። የአንድ አካባቢ የአንድ ሀገር ልጆች ማለት ይቻላል። በብሔር ነው እንኳን እንዳይባል ለማለት ፈልጌ ነው ወለዬ ናቸው ያልኩት። አንድ ብሔር ናቸው፣ የአንድ ሀገር ልጆች ናቸው፣ ወንድማማቾች እህትማማቾች ናቸው እነዚህ ሰዎች ማለት ነው። ቤተሰቦቻቸው እንኳን ነገ ደም የሚመላለሱ ሰዎች ናቸው። ገባሽ? አንቺ አስገደልሽ እንጂ የእሱ ዘመዶች ደግሞ የአንቺን ዘመዶች ይገላሉ። ይሄን ወቂ አገር ቤት የማይቀር ነው። እንደዚህ በዓለም በሚዲያ የተነዛልሽ ቤተሰቦቹም ይሰማሉ አንቺ እንዳስገደልሽው። አለቀ።
ወንድም አለው፣ ቤተሰብ አለው፣ ደሙን የሚመልስ። ለዚህ ልጅ ግን በአንቺ ሰበብ፣ በአንቺ እሳት፣ አንቺ በለኮሽው እሳት ዘርሽንም ቤተሰቦችሽንም አላጽያታቸው አገር ቤት ታስገድያለሽ ማለት ነው። አንቺም ደግሞ አትለቀቂም። ለጊዜው ጠፍተዋሉ። ሲያዙ ደግሞ ተያዙ በሚባልበት ሰዓት ደግሞ መረጃውን አመጣላችኋለሁ። እንግዲህ ዛሬ መረጃ ይሄ ነው ማለት ነው ያለው። እኔ የምለው እህቴ ካልተስማማሽ ባልሽ፣ ሌሎች እህቶቼም የምሬ ነው ምላችሁ። እኔ ሳላገባውም እግዜር ይመስገን ገና ነኝ፣ አላቅም የኔን አዳም። እኔ ባገባም ካልተስማማው ፈተዋለሁ። አለቀ። ፍቺው መፍታት የሚባል ነገር አለ። አዎ መፍታት ሀራም ነው። በእኛም በኦርቶዶክስም በሙስሊምም ሀራም ነው መፍታት መፋታት። ሀራምም ቢሆን በቃ ከመግደል መፍታት ይሻላል። ፍቺው ሂጂ። የሆነ ነገር የማይሆንላችሁ ከሆነ ልቀቁት። በእጃችሁ የያዛችሁት ነገር እጃችሁ ላይ እየወጋችሁ እየቆረቆራችሁ ካስቸገራችሁ ልቀቁት። የሚያሳክካችሁ ከሆነ የያዛችሁት ነገር ልቀቁት። ይሄድ ወደፈለገበት፣ ፍቱት ገመዱን፣ አለቀ። ምን አቆሳሰልሽ አብረሽ በቃ ያውን በራስሽ ጥፋት እሱን ለማስገደል አይደለም በጥፊ ለማስመታት እንኳን እንዳትሞክሩ ማለት ነው። በቃ ካልተሳካላችሁ ትዳሩ በፍቅር ሰዓት አንዳንዴ በስልክ ስትጀናጀኑ ምናምን እንዳሰባችሁት አይደለም። ስትገቡ ያ ሰው ይለወጣል ወይ ያቺ ሴት ትለወጣለች። ወንዶች ደግሞ በባህር ተሰቃይተው የመጡ፣ አሁን ይሄ ልጅ ወንድማችን እንግዲህ ሟች ማለት ነው። በባህር ሲሰቃይ በሳውዲ አረቢያ በዚህ ባህር ውር ግመልና ፍየሎች በጎች እየጠበቀ በረሃ ላይ ያለ ወንድማችን ነው ማለት ነው እየተገደለው። የሰራበት ያጠራቀመበትን እንደ ሰው እለወጣለሁ ብሎ መጥቶ የሰራውን ነገር ሁሉ ሳይበላ እድሜውን በአጭር አስቀርተዋለች የማትረባ ሚስቱ ማለት ነው። እና ተደብቀው ነው ያሉት። እንግዲህ እስካሁን አልተያዙም። እንደተያዙ ደግሞ መረጃውን እየተከታተልን እናደርሳችኋለን ከመረጃ ምንጫችን ማለት ነው። እውነተኛና ታማኝ መረጃ ነው ይዤላችሁ የምመጣው ማለት ነው። ይሄ ነገር ትላንትና ጀምሮ ነው እየተወራ ያለው። እኔ ግን ላጣራ በሚለው እዛም እዚህም ሩጬ ትክክለኛውን መረጃ መንስኤውን ምኑን ይዤላችሁ ነው የመጣሁት። እንግዲህ መንስኤው ይሄ ነው፣ ሌላ ነገር አይደለም። ፎቶና ቪዲዮሽን ለቅብሻለሁ አላት። ሊለቅብኝ ነው ብላ ለውሽማዋ ነገረች። የታባቱ ብሎ ሂዶ አድራሻውን ቦታውን ስጪ የሚሰራበት እሷ ስለምታውቅ ሁሉም ሰጠችው። ቀጥ ብሎ ሂዶ እዛው ደፋው ማለት ነው። ይሄ ነው መንሻው። አጭር ነገር ስነግራችሁ መጀመሪያ ቄጣችሁን እያነሳችሁ የምትልኩ ሴቶች የዛን ቀን ነው የሞታችሁት። የዛን ቀን እናንተ ሞታችኋል። የዛን ቀን ተዋርዳችኋል። ቅሌታሞች ምን አባሽ የፈለገ ባልሽ ቢሆን ምንድን ነው እሱ? ይሄ ምን አይነት ፋሽን ነው? ምን አይነት ሴጣን ነው? ምን አይነት ዲያብሎስ ነው የገባባችሁ እንዴ? እረ ነውር ነው። እረ በሃይማኖትም በሁሉም ቆሻሻ ነው ይሄ ነገር። ወንዶችም ቂጥሽን ላኪ፣ ፎቶ አንስተሽ ዳቦሽን ላኪ የምትሉ ሰዎች ያማችኋል። በቪዲዮ የምታነሷትስ ያማችኋል። እንዲህ ብልግና ነገር ስትናፍቂኝ ላይሽ ነው። አሁን የመጣው ፋሽን እንዲህ እኮ ነው። ለምንድን ነው ስትናፍቂኝ ላይሽ ነው፣ ትዝ ስትኝ እያየውሽ ለማየት ብዬ ነው ይልና እሺ ትልናች በጓ ማለት ነው። እንኩሮ ከብት ከብት ናችሁ እናንተ። እሺ እያላችሁ ፎቶ እንደዚህ ብልግና ቪዲዮ እና ፎቶ እየተነሳሳችሁ የምትላላኩት ከብት የከብት ከብት መጨረሻ እንስሶች። እንስሳ እንኳን ማሰብ ይችላል ከእናንተ ይሻላል። ምክንያቱም እንስሳ ቤቱን ያውቃል። ሲመሽ ከብቶች ቤታቸውን ያውቃሉ፣ ወደ ቤት ይሄዳሉ። ሲነጋ ደግሞ ወደ ዱር ስትሸኟቸው ለመብላት ይሄዳሉ ጫካ። ግን መሸት ሲል ልክ 12 ሰዓት ሲሆን በጊዜ ወደ የቤት ነው የሚገቡ። የምሬ ነው የምላችሁ። ይሄን እንኳን ያስባሉ። እናንተ ደግሞ ከብት ናችሁ። ከዛም የባሰ ከከብት አትሻሉም ልበል። እኔ እንጃም እንደምላችሁ አላውቅም። እኔ ቃል አጥሮኛል። የምሬ ነው። በጣም ተናድጃለሁ። ይሄ ወጣት ምስኪን ከርታታ ወንድማችን ለምን መገደል ምን አስፈለገ? መግደል ምን አስፈለገሽ? ይድፋሻችን መድኃኒዓለም። በቃ ካልፈለግሽው አታይም፣ ሂጂ ውሽማሽ ጋር። ምን አረገሽ? ይሄ ምስኪን ከርታታ በረሃ ላይ የሚኖር ሰርቶ ይብላ ይኑርበት እንዴ። ለዚህ ሁሉ መንስኤ ምንድን ነው ምክንያታችሁ? እኔ አላውቅም። እኔ ከምሬ ነው የምልህ። እኔ በጣም አሁን ላይ እየፈራው ነው። እባካችሁ በዚህ ኃጢአታችን ነው ይሄ ኢትዮጵያ ላይ ምድር እየተገለባበጠች ነው ያለችው። እያያችሁ ነው በጎፋ በደሴ እንዲሁም ደግሞ ሲቀጥል ደግሞ ስሙም ጠፋብኝ። የምሬ ነው የምላችሁ። በሐዋሳ በኩል ምን ነበረ? እዛም ሶስት ቦታ ላይ ማለት ነው። እንግዲህ እንደዚህ አይነት ነገሮች የተከሰቱ ነው። ይሄ ምንድን የኃጢአታችን ብዛት ነው። ለኃጥአን የመጣ ለጻድቃን ይተርፋል ተብሏል። እና ይኸው የእኛ ኃጢአት ንጹሐንን እያስገደለ ነው። እኛ እርስ በርስ አሁን ይሄ ጽድቅ ነው ልትሉ ነው? እች ልጅ ባሏ ማስገደሏ ገዳይስ እንቅልፍ አለው? እሷስ እንቅልፍ አላት? ኧረ እንቅልፍ ያሳጣችሁ። የሰው ደም እኮ የትም አያስገባችሁም። እናንተም አሁን ትገደላላችሁ። ያላችሁ ሳውዲ አረቢያ ነው። የኔ እናት መስሎች ነው። ኢትዮጵያ መሰለሽ እንዲገሎ መሸወድ የለም፣ መደበቅ የለም። ነገ ትያዛላችሁ። የሞት ፍርድ ነው እናንተም የሚፈረድባችሁ። ሳውዲ የህግ ሀገር ናት። ቆሻሾች፣ ባለጌዎች ማለት ነው። ወንድማችን ነፍስ ይማር። እናት ቤተሰብ እንግዲህ እግዚአብሔር ያጽናችሁ። የምሬ ነው የምልህ፣ በጣም ልብ ይሰብራል። ልጄ በስደት ስራ ነው ሲባል እንግዲህ እንደዚህ ሞቶ ሲገኝና በባህር የምትመጡ ወንዶች ስሜታችሁን ግዝት አርጋችሁ ቀጥ አርጋችሁ፣ የምሬ ነው የምለው፣ ስራችሁን ስሩ። ሴቶች ያስገድሏችኋል። በቃ እነዚህ ሴቶች የተባሉ ከኔ ጭምር ሴት ታስገድላለች። ይኸው መጨረሻው ይሄ ነው። ተንከራቱ ስንት ባህር ስንት ነገር አቋርጠው ከሞት ተርፈው ይመጣሉ። እንስራ ብለው መጥተው ወር ሳይሞሉ የአንድ ወር ደሞዝ ሳይቀበሉ ሴት ያምራቸዋል። አናታቸው ላይ ይፈላና ይወጣል። ከዛ ከተማ ለከተማ ሴቷን ይጀናጀናሉ። እሷም እየተሽኮረመመች ታሻፍዳቸዋለች። አለቀ። ላግባሽ አግባሽ ምኗን አያቅ ምኗን አታቅ ይጋባሉ። መጨረሻው ደግሞ እንደዚህ። ይህ አይደል ትርፋችን? እና ወንዶችዬ ወንድሞቼ ራሳችሁን ጠብቁ፣ ሴቶችንም አትመኑ፣ ሴቶችም ራሳችሁን ጠብቁ። በቃ እኔ ጨርሻለሁ። ሰላማችሁ ይብዛ። አዲስ ነገር ሳገኝ፣ እነዚህ ልጆች ከተያዙ የሆነ መረጃ ሳገኝ እመጣለሁ። ለጊዜው ያለው አልተያዙም። ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe አድርጉ። እውነተኛ መረጃ ከኔ ቤት ታገኛላችሁ። ወዳችኋለሁ። አበረታቱኝ።